ጤና ይስጥልኝ ውድ የሶሎዳ ሚዲያ ቤተሰቦቻችን፣ እንዴት አላችሁ? ለዕለቱ የመራረጥናቸው አዳዲስና ትኩስ መረጃዎችን ይዘን ቀርበናል። መረጃዎቻችን እየተከታተላችሁ ከኛ ጋር እንድትቆዩ በአክብሮት እጋብዛለሁ።
በመቀሌ ከተማ የህወሓት ታጣቂዎች ፍተሻ እያካሄዱ መሆኑ ተገለጸ። በመቀሌ ከተማ ዛሬ ነሐሴ 2 2017 ዓ.ም ከቀኑ 9 ሰዓት ጀምሮ በአይነቱ ለየት ያለ በአዲሓ ዳዕሮ እንዳ ገብርኤል በሚወስዱ አካባቢዎች፣ በተለይም ደደቢት ተብሎ በሚታወቅ አካባቢ በህወሓት ታጣቂዎች ህዝቡ ላይ ፍተሻ እያካሄዱ መሆኑ የደረሰን መረጃ ያሳያል። የብልጽግና ፓርቲ ምክር ቤት አባላት ከሐምሌ 30 እስከ ዛሬ ነሐሴ 2 2017 ዓ.ም ባካሄዱት መደበኛ ስብሰባ፣ እንደሚታወቀው ከጥቂት ዓመታት በፊት በሰሜኑ የሀገራችን ክፍል የገጠመንን ጦርነት በአሸናፊነት ተወጥተናል ሲል ፓርቲው አስታውቋል። በአሸናፊነት መወጣት ብቻ ሳይሆን ወታደራዊ ድላችንን በፕሪቶሪያ የሰላም ስምምነት ቋጭተናል ያለው ፓርቲው፣ ዳሩ ግን ይፈልጉት የነበረው የተራዘመ ጦርነት በስምምነቱ የተጨናገፈባቸው ጠላቶቻችን ሌሎች ስልቶችን ወደ መሞከር ገብቷል ብለዋል። ምንም እንኳን እንዳሰቡት እየሆነላቸው ባይሆንም፣ እነዚህ አካላት በሀገራችን በተለያዩ አካባቢዎች የሚንቀሳቀሱ ጽንፈኞችን በመጠቀም የመንግስትን ኃይልና የህዝብን አንድነት ለመከፋፈል ጥረት ማድረጋቸው ቀጥለዋል ያለው ፓርቲው፣ በታሪካዊ ጠላቶቻችን መሪነትና አስተባባሪነት በአንዳንድ ባንዳ ጽንፈኞች መሳሪያነት ዛሬም ጠላቶቻችን የጦርነት አምሮታቸው አልቆመም ሲል አስታውቋል። ባለፉት 2 ዓመታት ጠላቶቻችን የህዝብንና የመንግስትን አንድነት ለመፈታተን ሁለት መንገዶችን ተጠቅመው ነበር። አንደኛው በየአካባቢው ግጭትን ማበራከት ሲሆን፣ ሁለተኛው ደግሞ በዲጂታል ሚዲያ መንግስትን ማሳጣት ነው። ነገር ግን በሁለቱም ዘመቻዎች እንዳሰቡት አትራፊ መሆን አልቻሉም። ኢትዮጵያን የማዳከም እድላቸው እየጠበበ ነው። ባለንበት ልንከስም እንችላለን የሚለው ስጋታቸውም ጨምሯል። ዛሬ ያለነው ትውልድ ከታሪካዊ ስብራቶቻችንና ከዓለም ነባራዊ እውነታ ተምረናል። እንደ ድሮው በተቀደደልን ከመፍሰስ ይልቅ ብሔራዊ አንድነታችንና ተቋማዊ አቅማችንን ለማጠናከር እየሰራን ሲሆን፣ ይህም ተጋላጭነታችንን በእጅጉ ቀንሶታል። ተግዳሮቶችን ተቋቁሞ ብሔራዊ ራዕያችንን ማሳካት የሚችል ብሔራዊ አቅም መገንባታችንን ይቀጥላል። ከሁሉ በላይ አዲሱ ስልታችንን ሰላማዊ የፖለቲካ እድሎችን አሟጦ ይጠቀማል። ተግዳሮቶች በበረቱባቸው ባለፉት 7 ዓመታት በሁሉም መስክ ድል አስመዝግበናል። በተለይም በሶስት ብሔራዊ አጀንዳዎች ላይ ተጨባጭ ለውጥ አምጥተናል። አንደኛ፣ ፖለቲካዊና ኢኮኖሚያዊ ለውጦች በተግዳሮቶች ሳይበገሩ አንሰራርተዋል። ይሄም ውስጣዊ ተጋላጭነታችንን አጥብቦ ባንዶችን ቦታ አሳጥቷል። ሁለተኛ፣ በአባይ ላይ ተገቢውንና ህጋዊውን ተግባር በማከናወን በቀጠናው ጂኦ ስትራቴጂካዊ ቁመናችንን ለውጠናል። ሶስተኛ፣ የባህር በር የማግኘት ተፈጥሯዊና ታሪካዊ መብታችንን ዓለም አቀፍ አጀንዳ አድርገነዋል። በዚህም በቀይ ባህር የነበረንን ጂኦ ስትራቴጂካዊ ቁመና ለመመለስ ከአንድ ምዕራፍ በላይ ተራምደናል። ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ለውጦቻችን በተግዳሮቶች ሳይረቱና ሳይዋጡ በስኬት እየተራመዱ ናቸው። ለውስጣዊ ተጋላጭነታችን መነሻ መሆናቸው ቀርተው ወደ ብሔራዊ አቅምነት ተቀይረዋል። ውስጣዊ ስንጥቃቶቻችን በሽብልቅ እየሰፉ ከኢትዮጵያ ታሪካዊ ጠላቶች ጋር አብረው ኢትዮጵያን ለመውጋት ለሚተባበሩ ባንዳዎች ብሔራዊና ብሔረሰባዊ አጀንዳ አሳጥተናቸዋል። ፖለቲካችን ማንነትን ከሚያጫርተው የፖለቲካ ገበያ እንዲወጣ አድርገነዋል። በህብረ ብሔራዊ አንድነት ላይ ተመስርቶ ብልጽግናን በሚያረጋግጥ መንገድ ቀይሰነዋል ሲልም ፓርቲው በሰጠው መግለጫ አስታውቋል። በትግራይ ክልል የምክክር ሂደትን ለማካሄድ የሚያስችሉ ውጤታማ ውይይቶች መደረጋቸው ተጠቆመ። የኢትዮጵያ ሀገራዊ ምክክር ኮሚሽን ለጋዜጠኞች በሰጠው ጋዜጣዊ መግለጫ፣ ኮሚሽኑ ወደ መቀሌ በማቅናት ከሐምሌ 22 እስከ 24 ከጊዜያዊ አስተዳደር፣ ከሲቪክ ማህበረሰብ፣ ከህወሓት አመራሮች፣ ከፖለቲካ ፓርቲዎች ጋር ውጤታማ ውይይቶችን ማድረጉን አስታውቋል። የኢትዮጵያ ሀገራዊ ምክክር ኮሚሽን ቃል አቀባይ ጥበቡ ታደሰ በሰጡት ማብራሪያ፣ በትግራይ ክልል የምክክር ሂደቱን ለማስጀመር የሚረዱ ውይይቶች ከሚመለከታቸው አካላት ጋር መደረጉን ጠቁመዋል። የምክክር ሂደት ለማከናወን ፍላጎት እንዳለም ተነስቷል።
ሆኖም ተከታታይ ውይይቶችን ማከናወን እንደሚጠይቅና የክልሉ ባለድርሻ አካላት ከፌዴራል መንግስት ጋር ፖለቲካዊ ውይይት ማድረግ እንደሚሹ ነው የተነሳው። ኮሚሽኑ ከዲያስፖራዊ አጀንዳ ማሰባሰቢያ መርሃ ግብሩ ከሐምሌ 24 ጀምሮ በበይነ መረብ በአፍሪካ ከተለያዩ ሀገራት መከናወኑ ተመላክቷል። በደቡብ አፍሪካ ፕሪቶሪያ አጀንዳዎችን ለማሰባሰብ የሚረዳ መድረክ በነገው ዕለት እንደሚካሄድም ተነስቷል። በቀጣይ በሰሜን አሜሪካ፣ በካናዳ፣ በእንግሊዝ፣ በስዊድን እና በዱባይ የአጀንዳ ማሰባሰቢያ መድረክ ለማካሄድ የቅድመ ዝግጅት ስራዎች እየተካሄዱ መሆናቸውም ተነስቷል። ወደ ሞያሌ በህገወጥ መንገድ ተታለው ሲጓዙ የነበሩ 65 ወጣቶችን መያዙን ፖሊስ አስታወቀ። በደቡብ ኢትዮጵያ ክልል ጋሞ ዞን ገረሴ ዙሪያ ወረዳ ድንበለ ኦተራ ቀበሌ ስራ አለ በማለት በህገወጥ ደላላ ተታለው ከመኖሪያቸው ወደ ሞያሌ ሲጓዙ የነበሩ ወጣቶች መያዛቸው ፖሊስ አስታውቋል። ቁጥራቸው 65 የሚደርስ ወጣቶች በአንድ የህዝብ ማመላለሻ አውቶቡስ ተሳፍረው እየተጓዙ መሆኑን መረጃ የደረሰው ፖሊስ ተሽከርካሪውን መንገድ ላይ ጠብቆ በማስቆም ባደረገው ማጣራት በህገወጥ ደላላ ተታለው ወደ ያቤሎ እየተጓዙ እንደነበር ለማረጋገጥ ተችሏል። ወጣቶቹ ሞያሌ ስራ አለ የሚል መረጃ እንጂ ስራው ምን እንደሆነ ደላላው እንዳልነገራቸው ገልጸዋል ሲሉ የደቡብ ኢትዮጵያ ፖሊስ ኮሚሽን ህዝብ ግንኙነትና ገጽታ ግንባታ ዳይሬክተር ምክትል ኮማንደር አሸናፊ ኃይሌ ተናግረዋል። እድሜያቸው ከ15 እስከ 25 የሚደርሱ እነዚህ ወጣቶች በህገወጥ ደላላ ተታለው አካባቢያቸውን ለቀው ሊሰደዱ የነበሩ ሲሆን በፖሊስ ታጅበው ወደ አካባቢያቸው እንዲመለሱ ተደርጓል። ህገወጥ ደላላው በቁጥጥር ስር ውሎ የምርመራ መዝገቡ የተጣራበት ሲሆን ወጣቶች ሊያታልሏቸው ከሚሞክሩ ህገወጦች ሊጠነቀቁ ይገባል ሲሉ ኮማንደር አሸናፊ ኃይሌ ተናግረዋል። እስራኤል የጋዛ ከተማን ለመቆጣጠር ያሳለፈችው ውሳኔ የጦርነት ወንጀል ሲል ሐማስ ከሰሰ። ሐማስ እስራኤል ጋዛ ከተማን ለመቆጣጠር ያሳለፈችውን ውሳኔ የጦርነት ወንጀል ነው ሲል ገልጾታል። እስራኤል ከስራ ይልቅ ቁጥጥር የሚለውን ቃል መጠቀሟ በሰላማዊ ዜጎች ላይ ለፈጸመችው አሰቃቂ ወንጀል ሕጋዊ ኃላፊነቷን ለማምለጥ ሙከራ ነው ብሏል ሐማስ። በተጨማሪም የእስራኤል መንግስት ለምርኮኞቹ ዕጣ ፈንታ ደንታ እንደሌለው ያሳያል ሲልም አክሏል። ጥቃትን ማስፋት ማለት መስዋዕትነትን መክፈል እንደሆነ ይገነዘባሉ ብለን እናስባለን ሲል ቡድኑ አስታውቋል። የኔታንያሁ እቅድ እስራኤል ከመጨረሻው ዙር ድርድር በድንገት መውጣቷን የሚያብራራ ሲሆን ሐማስ ሁለቱ ወገኖች የተኩስ አቁምና የእስረኞች ልውውጥ ስምምነት ላይ ለመድረስ በቋፍ ላይ መሆናቸውን ገልጿል። ከግብጽና ከኳታር ሸምጋዮች ጋር በነበረን ግንኙነት ወቅት የተኩስ አቁም ጥረቶች ስኬታማነት ለማረጋገጥ እንቅስቃሴው አስፈላጊውን ሁሉ ተለዋዋጭነትና አዎንታዊነት እንዳቀረበ ደግመን እንገልጻለን ሲል ቡድኑ ይፋ አድርጓል። በቀጠለው ውጊያ በደቡባዊ እስራኤል ኪቡዝ ኒር አም በምትባል ስፍራ ላይ የተወነጨፈው ሮኬት የእስራኤልን ወታደራዊ ክፍል አውድሟል። ጥቃቱ በርካታ ፍንዳታዎችን አስከትሏል ሲልም ሰራዊቱ ገልጿል። በሌላ በኩል በደቡባዊ ጋዛ ማዕከላዊ ካን ዩኒስ የእስራኤል ወታደሮች ከመሬት በታች ያሉ መሰረተ ልማቶችንና የጦር መሳሪያ ማከማቻን በማውደም የአሸባሪ ሴሎችን አስወግደዋል። በሰሜናዊ ጋዛ በጋዛ ከተማ ሹጃያና ዘይቱን አካባቢዎች በደረሱ ጥቃቶች ህንፃዎች ወድመዋል። በደቡባዊ ጋዛ ውስጥ የአሸባሪ መሰረተ ልማቶችን አጥፍተናል ሲል የእስራኤል ወታደራዊ ኃይልም አስታውቋል።
ውድ የሶሎዳ ሚዲያ አድማጭ ተመልካቾቻችን ለዕለቱ መራርጠን ወደ እናንተ ያቀረብናቸው ወቅታዊ መረጃዎቻችን እነዚህ ነበሩ። እስካሁን ከኛ ጋር ስለነበራችሁ እያመሰገንኩኝ በሌሎች መረጃዎች እስክንመለስ የሶሎዳ ሚዲያ ቤተሰብ በመሆን እንደተለመደው like፣ share፣ subscribe ማድረግ አትርሱ። መረጃዎቻችን በቶሎ እንዲደርሷችሁ የደወል ምልክቷን ይጫኑ። ሰላም ለእናንተ፣ ሰላም ለሀገራችን ኢትዮጵያ።